ሰላም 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 ቤተሰብ፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። በጆን ዳንኤል ጉዳይ ብዙ ነገር እያየን ነው፣ ብዙ ነገር እየሰማን ነው። በጆን ዳንኤል እና በአምስት ጓደኞቹ መካከል ያለው የኢትዮጵያ አየር መንገድ ወደ ምርመራ ወስዶ ያወጣው መግለጫ በጣም በጣም የሚያሳዝንና የሚያሳፍር መሆኑን በዚህ ታያላችሁ። ምናልባት ጆን ዳንኤል አንወጣም ማለቱ ስህተት ሊሆን ይችላል። Frustrate ከማድረጉ የተነሳ ነው። ሌላ ታሪክ የለውም። በአሸባሪ ተብሎ ነው የተከሰሰው። አሸባሪ ማለት ምን እንደሆነ ታውቃላችሁ? አሸባሪ ማለት የሆነ መሳሪያ ይዞ ከሀገር ወደ ሌላ ሀገር አውሮፕላን ለመጥለፍ የሚያደርግ ሙከራ ያኛው ምን ይባላል? አሸባሪነት ይባላል። አያችሁ፣ ኢትዮጵያ ላይ ሁልጊዜ ምንድን ነው የሚያደርጓቸው? ያልሆነ ነገር። ይሄ ልጅ በአንድም ፖለቲካ የሚታወቅ ልጅ አይደለም። ህዝብን የሚያግዝ፣ ህዝብን የሚረዳ፣ ከዛ በኋላ ደግሞ gamer ነው፣ game ይጫወታል፣ እየመጣ ወገኖቹን ያግዝበታል፣ ራሱም ይጠቀማል። ከዚህ ሌላ ምንም አጀንዳ የሌለው ልጅ ነው። ስለዛ ምንድን ነው ያለው? ሌላ የተባለው ነገር ምንድን ነው? የኢትዮጵያን ጸጥታ ከሚነሱ፣ የኢትዮጵያን ጸጥታ፣ አንድ ነገር ልንገራችሁ። እኔ ከማንም ጋር የፖለቲካ ግንኙነት የለኝም። ከማንም፣ ከፋኖ በለው፣ ከኦነግ በለው፣ ከህወሓት በለው፣ ከብልጽግና፣ ከማናቸውም የለኝም። ራሴ ሀሳብ የምሰጥ ሰው ነኝ። ሀሳብ በምሰጥበት የሚቀበሉኝ ሰዎች አሉ፣ የማይቀበሉኝ ሰዎች አሉ። ተጽዕኖ ፈጣሪ ነኝ። Absolutely 100% hands down ከመንግስት በላይ ግልጽ አድርጌ ነው የምናገረው። ስለዚህ ምንድን ነው፣ መንግስትን አለመደገፍ ጸረ ሰላም ሊያስብል አይገባም። መንግስት ጥሩ ሲሰራ፣ ለምሳሌ በቅርብ አዳነች አቤቤ ያደረገችው ነገር እጅግ አመስግኜ ስ post ነበር። ማን ነው እስቲ ብልጽግናን የሚቃወም ሰው አዳነች አቤቤ የሰራችው መልካም ነገር የሚናገር አንድ ሰው አምጣልኝ። አንድ ሰው አምጣ። አንድም አታመጡ። ስለዚህ የጆን ዳንኤል ጉዳይ ከምንም ጋር የተያያዘ ነገር የለው። ውረድ አትውረድ የሚባል ጭቅጭቅ ነው። ምንም big deal የለውም። ታወርደዋለህ፣ አከተመ። ሌላ ታሪክ የለውም። በአሸባሪነት በምንነት የሚባለው ነገር እጅግ አድርጎ ያሳዝናል። ሌላው የሚያሳዝነኝ ነገር እነ ፓገል የሰራችው ቪዲዮ እጅግ አስቀያሚ ነው። ምናልባት ወዳጃችሁ ነበር። ምናልባት አንድ ቀን ከእናንተ ጋር ሻይ ቡና ብሎ ያውቃል። የእናንተ መልካም ወዳጅ የነበረ ነው። ፊታችሁን አዞራችሁበት። በሚያሳዝን ሁኔታ አየር መንገድ አልተዋረደም። ምንም የተዋረደው ነገር የለም። አየር መንገድ በአንድ ሰው የሚዋረድ ከሆነ ምንም አየር መንገድ እስከዛሬ የሰራው ነገር ማለት ዜሮ ነው ማለት ነው። ስለዚህ አንዳንዴ እናስተውል። ኢትዮጵያ ላይ ልሳፈር አትሳፈር በሚለው ጭቅጭቅ ባለው ነገር ላይ አንተ አሸባሪ እያሉ ቃል በቃል እየተናገሩ ባደረገው በሽብርተኝነት መጠየቅ ራሱ ትክክለኛ ሀገር ቢሆን ጆን ዳንኤል መጠየቅ ይችላል። እንደዚህ ብለው አሸባሪ ብለው እንደዚህ አድርገውኛል ብለው። በመጀመሪያ ቪዲዮ አለ፣ ግቡና ነው። መጀመሪያ እንውረድ ሲል የነበረው እሱ ነው። እንውረድ እንሂድ ሲል የነበረው እሱ ነው። እንውረድ እያለ የነበረው ለምን ትዋሻላችሁ? ሌሎቹ ነው አንሄድም እስካሁን ሰዓት ተቀምጠን ቁጭ ብለን ምናምን ሲሉት ነው እሱም ከነሱ ጋር የሆነ። ከዛ እኔ የተጠራው መጣው አየሁት ጉዳዩን። እኔ ሊደበድቡት ነው፣ ሊያስሩት ነው፣ እንደዚህ እያደረጉ ነው ጆን ዳንኤል ሲባል ለምንድን ነው ይህን የምታደርጉት ነው ያልኩት። ምንም አይነት መብት የማይጠየቅበት ሀገር ላይ እንደምትኖሩ በዚህ ጉዳይ ማየት ይቻላል። አሜሪካን ሀገር ውረድ አትውረድ ያስወርደዋል። ሌላ ምንም ታሪክ የሚያደርጉ ነገር የለም። ሌላ አጀንዳ ከሌለ ማለት ነው። ሌላ አጀንዳ ከሌለ ውረድ ነው የሚሉ ትወርዳል። ይህን የተደረገው በነ ጆን ዳንኤልም ቪዲዮ ተለቀቀ፣ ከዛ ትወርዳለህ። That's it። ይህንን ነገር በአሸባሪነት ማያያዝ መንግስት ፍላጎቱ ምን እንደሆነ ማየት ነው። ስለዚህ መንግስትን ያልደገፈ፣ ከብልጽግና ጎን ያልቆመ በሙሉ ኢትዮጵያ ላይ በቃ አሸባሪ ነው። ለምን እስቲ አንድ ብልጽግናን በክፉ የሚናገር ሰው ኢትዮጵያ ላይ አንድ ሰው በሰላም የሚኖር አምጣልኝ። ጸረ ሰላም ትባላለህ፣ አሸባሪ ትባላለህ። ስም በየጊዜው ይሰጣል። የግድ ሁሉም ብልጽግናን ይደግፍ ነው እንዴ? ምን አይነት ጭንቅላት፣ ምን አይነት አስተሳሰብ ነው ያላችሁ? ይሄ ልጅ የሰራው ነገር አሁን big deal ሆኖ ነው? እናንተ ስንት የሚዘገንን ነገር አገር ላይ አልሰራችሁም? የትግራይን ህዝብ አልደፈራችሁም? የአማራን ህዝብ አልደፈራችሁም? የኦሮሞን ህዝብ አልደፈራችሁም? ሴቶች ህፃናቶችን አላገታችሁ? ብዙ ቆሻሻ ነገር አልሰራችሁ? እቺን ትንሽዬ ነገር እንደ big deal አድርጋችሁ ያዙ ልቀቁኝ የምትሉት በእውነት አየር መንገዶች እጅግ ታሳፍራላችሁ። እኔ ተንኮል ብፈልግ፣ እኔ ክፋት ብፈልግ የገዛ ሀገሬን አየር መንገድ አሳልፌ መስጠት በእጅግ የማልወድ ሰው ነኝ። ክፋት ብፈልግ በእንግሊዝኛ ቪዲዮ የሀገር ነገር ሰራልሃለሁ። At the end of the day, that's all you need። እሱን ነው። Viral ይወጣል፣ ዓለም ይቀባበለዋል። ከዛ ዜሮ ትገባል። ሀገሬን ግን ሞቴን እመርጣለሁ። የሀገሬን ውድቀት የምፈልግ ሰው አይደለሁም። አየር መንገድ ሌላ ዓለም ላይ በጥሩ ስራው ይታወቃል። Yes፣ ሀገር ላይ ባለው ነገር ሆድ ይፍጀው ነው። ስለዚህ አሁንም የእነዚህን ወንድሞች ትንሽ አለማወቅ፣ እውቀት አለመኖር፣ ያቺ መጨቃጨቋን በአሸባሪነት ማድረጋችሁ በእውነት ልታፍሩበት ይገባል። መንግስት በዚህ ደረጃ መውረዱን ሕፃናት ጋር የሚጨቃጨቅ ተራ ስራ እንደሚሰራ ያየሁት ዛሬ ነው። ስለዚህ ይህን ነገር አስተካክሉ ነው የምለው። ጆን ዳንኤል ሌላ ሀገር ላይ ብትሆን መከራከር ትችላለህ። የተሰጠ ስም የጆንና የጆን ወደ አብረውት የነበሩ ሰው የተሰጣቸው ስም እጅግ ከፍተኛ አደገኛ የሆነ ስም ነው። መሳሪያ ያልያዙ domestic flight ነው። ከአዲስ አበባ ወደ መቀሌ የሚሄድ ነው። መሳሪያ የያዙት ነገር የለም፣ ምን ያሉት ነገር የለም። ስለዚህ በዚህ ደረጃ ማድረጋችሁ እጅግ እጅግ ያሳፍራል። ጆን ዳንኤል፣ ፍትህ ለጆን ዳንኤል። የምትወዱት የምታከብሩት ሰዎች ፍትህ ጠይቁለት። እንደነ ፓገል ያሉ ወራዳ ቆሻሾች ግን እጅግ ለነገሩ ሴታ ሴት ነህ አንተ፣ ሴት ነህ፣ ቆሻሻ ወራዳ ነህ። እንዳንተ አይነት ስለምትቀናበት ነው፣ ስለሚበልጥ ነው፣ ስለሚችል ነው ጆን ዳንኤልን ለማዋረድ እየሮጥክ የመጣኸው። ናሆሜ እጅግ አድርጌ አመሰግናለሁ። ኤርሜ HD፣ ሌሎቻችሁም ከጆን ዳንኤል የቆማችሁ ወዳጆቹ እነ ጃኒ ክበሩልኝ። ሌሎቻችሁም በውስጥ የጆን ዳንኤል ጉዳይ እንዴት ሆነ እያላችሁ ለምትጠይቁኝ ወንድምና እህቶቼ እግዚአብሔር አምላክ በሰላም ጉዳዩን ይጨርስለት። እጅግ ግን አሳፋሪ አሳፋሪ ከዳተኛ ሰው እንዳለ አይቻለሁ። ጆን ዳንኤል ተጨቃጨቀ፣ ውረድ ተወረደ፣ አከተመ። የምን ታሪክ ማብዛት ነው? ኢትዮጵያውያን ያየነው አየን። ጆን ዳንኤል ታዋቂ ስለሆነ ነው የታየው። አከተመ። ሌላ ምንም ታሪክ የለውም። ከዚህ በኋላ ግን የኢትዮጵያ አየር መንገድ ላይ ውረዱ፣ በ weather ጉዳይ ችግር አለ ስትባል እያንዳንድ መውረድ አለብህ። አከተመ። That's it, that's it, that's simple as that። እንደዛ ነው ማለት ነው የሚፈልገው። ሰላማችሁ ይብዛልኝ።
ዛሬ ህፃን ኤቨንን አስገድዶ የደፈረው ሰውዬ ባለቤትና እነዚህ ሰዎች ያወሩትን interview እያዳመጥኩኝ አንድ ነገር አስተዋልኩ እና በጣም ነው የሚያሳፍረው። በጣም ነው የገረመኝ ስሰማው ራሱ። ላሰማ፣ የምትሰሙት ምን እንደሆነ ልንገራችሁ። እኚህ ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል። በደንብ ስልካችሁን ወደ ጆሯችሁ አቅርባችሁ ስሙት።
ጸበል አለኝ ኑና አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት፣ እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሀይላንድ።
ካልሰማችሁት ደጋግማችሁ ስሙት። እኔ ራሴ ስልኬን ከዚህ አርቄ ሰምቼዋለሁ። በ2 ሊትር ሲባል ማለት በጣም ያልገባኝና ጥያቄ የፈጠረብኝ ነገር ምን መሰላችሁ? እግረኛው ሚዲያ ይሄንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር። ክሊፑ እንደዚህ ይቀጥልና እንዲህ ቁጭ ብለው እያወሩ ይሆንና ከዛ በኋላ ወደ 5 ሊትርና ይሄ በ2 ሊትር ወደሚለው part ሲል ሌላ ክሊፕ ይደረብበታል። ያያችሁት ማለት ነው። እዛው ግቢ ውስጥ የተቀረጸ ቪዲዮ ይደረብበታል። ይህ ነገር በአጋጣሚ የተፈጠረ ነገርም ሊሆን ይችላል። ስለዚህ ወደ judgment አንግባ።
አንቺ ከእንትና ጋር ገብቶልሻል። ማነው ከዳዊት ጋር?
ይሄ የታሰረው በጣም ነው የወደድኩት። ይሄ በጣሪያ ቀዶ የዣንጥላ መንፈስ ነው ምንድን ነው? በዣንጥል በላይ ቀዶ የሚወጣው በጣም ነው የተመቸኝ።
ዘዬ እንዴት ነሽ? ዘዬ ሰላም ነሽ ግን?
እኔ መንግስት ዳዊት ድሪባን ይፍታልኝና ይዳረኝ ሬቻ ላይ የሚገባ።
መንግስት ሲፈታው አንቺ ልታሰሪ ነው በትዳር?
ደግሞ ችካ አይወድም አላሉኝም። የሆነ ልጅ እንዴት ወጣት መሰለ፣ እድሜው almost 50 ይሆናል አሉ እኮ፣ አጣርቼ እኩያ ነን ደግሞ።
አይመስልም። እሱ ነገር ለእኔ ራሱ በጣም በጣም አሁን ፊቱና 17 ዓመት ታስሮ ዝም ብዬ ራሱ በ13 ዓመት
50 ምናምን ነው አሉ።
በ13 ዓመት እንኳን ቢሆን የታሰረው 17 ዓመት።
53 ነው እድሜው ተነግሮኛል። እኔ የደረስኩበት እባክህ 53 ነው።
በጣም ብዙ ነው።
እኩያ
Copy link አድርጉ ቤተሰቦች። እሺ ሪፖርት አለ። Copy link ሁላችሁም copy link እያደረጋችሁ አድርጉ።
ሚስጥሩን
ጆን ዳንኤልን ያየ በሳት አይጫወትም። በሰላም ከፊራዬ ከወንድሜ ጋር ስጫወት ተጠርቼ አሸባሪ ተብዬ ነበር። አሸባሪ ተብለን ነበር ለጥቂት በማላቀው ነገር። ሰላም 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 ቤተሰብ እንዴት ናችሁ? አማን ነው።
ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እኔ የምለው በጣም ግራ እያጋባኝ የመጣ ጉዳይ አለ። እንግዲህ ሰውየው 25 ዓመት ተፈርዶበታል። ይሄ ደፋሪው ማለት ነው። የደፋሪው ቤተሰቦች እየመጡ በጣም እያላገጡብን ያለ ይመስለኛል። በጣም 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 የሄቨንን ሞት ሳያንስ እነዚህ እየመጡ የ4 ዓመት ሕፃን ልጅ እንደዚህ ወድቃ ስትወድቅ አግኝታ እንደዚህ ሆናለች ብላ ስላለች ያ ሁላ ፎቶ እየታየ፣ ያ ሁላ የሚዘገንን ነገር እየታየ፣ በመረጃ የተደገፈ ነገር እያዩ ቤተሰቦቹ ሸምጥተዋል። እጅግ በሚያሳዝን ሁኔታ፣ በጣም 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 በሚያሳፍር ሁኔታ ይሄ ሰውዬ በጣም አጭበርባሪ፣ ወንጀለኛ፣ document ሰነድ የሚደብቅ፣ እሷን በየጊዜው የሚያስፈራራ ሰው እንደሆነ ብዙ ሰዎች ነግረውኛል። ምንድን ነው እያደረግን ያለ ነው? ምንድን ነው ወንጀልን እያበረታታን ነው? አልገባኝም። እያበረታታን ነው ወይ? የሄቨንን የሌሎችም ህፃናቶች ጉዳይን እንዲሁም የሴቶች መደፈርን እንዴት ነው የማንቃወመው? የሴትን ህፃናት ስል ወንድም ሴትም እያልኩ ያለሁት። አንድ ወንድማችንም ሶስት ወንዶች የደፈሩኝ ብሎ በቪዲዮ አይቻለሁ። ይህ በቃ መድፈር ኢትዮጵያ ውስጥ ፋሽን ሆነ፣ ብልግና ፋሽን ሆነ። እንዴት ነው መንግስት ጠንከር ያለ እርምጃ በእንደዚህ አይነት ነገር ላይ የማይወስደው? I know አዲስ አበባ ላይ አይደለም ይሄ የተከሰተው፣ አዲስ አበባ ላይ አይደርስም እያልኳቸው አይደለም። ግን እንደዚህ አይነት ነገሮች ሲኖሩ መንግስት ከፍተኛ እርምጃ የማያዳግም ወስዶ ነገሮቹን መቀየር እንዴት አቃተው? የእኛ ሰው ሌላ ዓለም ላይ ህግውን አክብሮ የሚኖረው ትክክለኛ ስለሚቀጣ ነው። እውነቱን መንግስቱም ያከብረዋል፣ corruption የለውም። ህዝቡም ያከብረዋል ህጉን ማለት ነው። ለመንግስት ለህዝብ የሚባል ነገር የለም። ህግ ከወጣ ህጉን ሁሉም እኩል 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 ማክበር አለበት። ስለዚህ በተለይ በተለይ የሄቨንን ጉዳይ እንደው አደራ በሰማይ አደራ በምድር፣ የሄቨንን ጉዳይ ሁላችንም ጮኸን ለአንደኛና ለመጨረሻ ጊዜ ህፃናቶችን ከዚህ ነገር እንታደጋቸው፣ እንታደጋቸው። በጣም የሚዘገንን ስራ እየተሰራ ነው ኢትዮጵያ ላይ። ስለዚህ ባካችሁ የሴቶች ጉዳይን የያዛችሁ እህቶቻችን ካላችሁ በዚህ ጉዳይ ላይ የማያዳግም እርምጃ በመውሰድ ቢደረግ መልካም ነው እላለሁ። እንደዚህ አይነት ቆሻሻ ሰውዬ መጥቶ ብዙ ጊዜ የሚያስፈራራት እንደሆነ ይታወቃል። እራሱ ይህን ፍቺው እያለ ይጨቀጭቃት ነበር። ፍቺው አይሆንሽም ይሄ ሰውዬ ፍቺው እያለ፣ ማለት ያገባችውን ሰው ማለት ነው። ከዛ በልጅ ነው የተበቀሏት በሚያሳዝን ሁኔታ ማለት ነው። እግዚአብሔርም ያያል። በጣም ጨካኞች ናቸው እና እባካችሁ እህቶቻችን ወንድሞቻችንም ልጅ ያላችሁ በሙሉ ፍትህ ለሄቨን። ዳግመኛ ኢትዮጵያ ላይ እንደዚህ አይነት ዘግናኝ ነገር እንዳይሰራ የመጨረሻዋ ሄቨን ትሁን። ከዛ በኋላ የተደፈሩና የወጡ አሉ መረጃዎችና ዝም ባንል መልካም ነው እላለሁ። ሰላማችሁ ይብዛ። መልካም ጊዜ።
አዲስ አበባ በታሪኳ የዳዊት ድሪባ አይነት ጀግና አልተፈጠረም፣ አይፈጠርም ነው። ትናንትና ቲክቶክ የሚባል platform famous አድርጓችሁ ማለት ነው። ብዙ የማይገባ ነገር ላይ እየገባችሁ መቀባጥሩ ሰዎች፣ ዳዊት ድሪባ ማለት ለማንኛውም ይሄ ነው። ዴቭ ማለት ነው just በጀማ የሚንቀሳቀስ original የአዲስ አበባ ልጅ ማለት ነው። Just የ90ዎቹ original የአዲስ አበባ ልጅ።
ሰላም። ሰሞኑን ብቻ አይደለም፣ አንድ 3 ወር 4 ወር ይሆናል። አብዛኛው የሚደርሰኝ message ስለ ዳዊት ድሪባ ንገረን የሚል ነው። እኔ ምን ታይቷቸው እንደሆነ ሰዎቹ ዳዊት ድሪባ፣ ዳዊት ድሪባ፣ ዳዊት ድሪባ ሲሉ ሰማለሁ። ስለ ዳዊት ድሪባ ምን ልንገራችሁ? ታውቀዋለህ ነው? አዎ አውቀዋለሁ። የማውቀው ወረዳ 3 የድሮ አምስተኛ ፖሊስ ጣቢያ ስሰራና ወረዳ 5 መርካቶ ስሰራ አውቀዋለሁ። ልጅ ነበር፣ 17 18 ዓመት ልጅ ነበር። ያኔ ሀብል ምናምን ነጥቅ ነበር። መንጩ የሚባለውን ወንጀል ነው የሚሰራው። ብዙ ጊዜ የዛ የጡረታ ሰፈርና የከረዩ ሰፈር የሚባል አለ። በተለይ ወረዳ 3 ቀበሌ 30፣ 31 እና 34 እንደገና 43 ቀበሌ በጣም ብዙ ወንጀለኛ ያፈራ ቀበሌ ነው። ከነሱ አንጻር ሲታይ ዳዊት ድሪባ ትልቅ ወንጀለኛ አይደለም። ለእናንተ ነው ትልቅ ወንጀለኛ እንጂ ብዙ ነፍሰ በላ ወንጀለኛ ስለማቀኔ እዛው ሰፈር ያሉ ስማቸውን ልጠቅሳቸው የምችል በጣም ኃይለኛ ወንጀለኞች ስላሉ ዳዊት ድሪባ ልጅም ነበር የዛን ጊዜ። እዚህ ይህን ያህል የተጋነነ አልነበረም። አዎ ወርቅ ይነጥቅ ነበረ።
Underage ሆኖ ጸባይ ማረሚያ እስከ መውሰድ ድረስ እድሜውን እያስመረመሩ ሲይዙት ሲከታተሉት አስታውሳለሁ። በኋላም ወርቅ ነጥቆ አዲሱ ገበያ በሚባለው አካባቢ፣ እዛው አዲሱ ገበያ የሚባል አለ፣ ከለስላሳ ፋብሪካው ወደ አምስተኛ ፖሊስ ጣቢያ ወደ አፍሪካ በሚወስደው አስፋልት ላይ ያኔ አሮጌ እቃዎች፣ ልብስ ምናምን የሚሸጥበት እዛች ቦታ ላይ ወርቅ ነጥቆ አንድ ጊዜ መርምሬዋለሁ። ከዛ በኋላ መርካቶ ከሄድኩ በኋላ በተለያዩ ወንጀሎች ይፈለግ ነበረ። ወህኒ ቤትም ልከነዋል። አውቀዋለሁ ዳዊት ድሪባ። ነገር ግን ብዙ ሰዎች ጠይቀኝ በፊት ያልተናገርኩት ለምንድን ነው? ልጁ ሰላማዊ ኑሮውን እየኖረ ከሆነ አሁን ድሮ የዛሬ 20 ዓመት፣ እንግዲህ እኔ እንኳ ከሀገሬ ከወጣሁ 20 ዓመት ሊሆነኝ ነው። ከ20 ዓመት በፊት የሆነን ነገር እንደ አዲስ በማንሳት ሰላማዊ ኑሮን ማናጋት ፍላጎት አልነበረኝም። እሱ ይሁን አይሁን ባላውቅም ግን በ nickname በቲክቶክ እባክህ ሰላማዊ ኑሮን እየኖርኩ ነው ignore አድርጋቸው ብሎም text ያደርገልኛል። ስለዚህ አከብራለሁ ሀሳቡን። ልጁ ድሮ ወንጀለኛ ነበር ማለት አሁንም ወንጀለኛ ነው ማለት አይደለም። መንግስትም እግዚአብሔርም ይቅር ያለውን ሰውዬ ለመኮነን እኔ ማን ነኝ? ልጁ ከእግዚአብሔር ጋር ይቅር ሰላም አውርዶ አማኝ ሆኖ ቤተክርስቲያን እየተመላለሰ እንደሆነ ሰምቻለሁ። ከእንደገና መንግስትም ደግሞ ሰውየውን ነፃ ለቆታል። ምንድን ነው፣ ምን ለማለት ፈልጌ ነው? በለውጡ የመጣ ጊዜ እንደ ማንኛውም ሰው ውጭ ሀገር ሆኜ ዳዊት ድሪባን በቴሌቪዥን አይቼዋለሁ። ምን ሲል ማረሚያ ቤት አካባቢ ሰዎች በግፍ ነው የታሰርነው፣ አብዲሌ ጅብና ሰው አንድ ላይ ያስራል ምናምን ይባል የነበረ ጊዜ በቴሌቪዥን ቀርቦ በብሔሬ ምክንያት ነው የታሰርኩት፣ ኦሮሞ ነው ስለሆንኩ ነው የታሰርኩት ብሎ ሲናገር አስታውሳለሁ። ከዛ በኋላ የኦሮሞ ፖለቲከኞች ለሱ ምህረት እንዲደረግለት አድርጎ በምህረት አስወጡት። አንዳንድ ወንጀሎች ምህረት የማያስደርጉ ናቸው። በተለይ በሴት መድፈር፣ በከባድ የሆነ ግድያ ሆን ብሎ አቅዶ ፕላን አድርጎ የሚገድል ሰው፣ አንድ ሁለት ሶስት የተለያየ ሰው ላይ የመግደል ሙከራ የሚፈጽም፣ በታጠቀ በመሳሪያ ታጥቆ የሚዘርፍ ደጋጋሚ ወንጀለኛ ምህረት ማድረግ፣ ወደ አንድ ሰው ምህረት የሚደረግለት ወደ ሰላማዊ ኑሮ ይመለሳል ሲባል ነው። ወደ ሰላማዊ ኑሮ የማይመለስ ከሆነ ምህረት አይደረግለትም። ስለዚህ ምህረት ያደረጉ ሰዎች በፖለቲካ ትኩሳት ነው ምህረት ያደረጉለት ማለት ነው። ሰሞኑ አሁን ሲነገር ወደ 20 አይነት አሻራ ተቀምጦ አይቻለሁ። ቅሚያ፣ ዘረፋ፣ የደንብ መተላለፍ። ደንብ መተላለፍ የተባለው ፈቃድ የሌለው ሽጉጥ ይዘዋል ማለት ነው። አዎ፣ ማካሮቭ ሽጉጥ እንደነበረው እናውቃለን። የሜታ ቢራ ፋብሪካ አንድ ትልቅ መኪና ከነ ሪሞርኬው ቢራ ሸጦ ሲመለስ በብስክሌት ሄዶ አስቁመውት ጎማውን አስተንፍሰው ሰውዮችን አስገድደው 600 ሺህ ብር ዘርፈው ነበር። እሱ ብቻ አይደለም። እነ ይባስ አሰፋ፣ እነ ሲሳይ ነፍሳት፣ የዛን ጊዜ የነበሩ የዛ ሰፈር ልጆች መንትዮቹ ሁሉ አሉበት ይባል ነበረ። መንትዮቹ በመጨረሻ አንደኛው ቃሊቲ አካባቢ ሊያዝ ሲል አንዱ አመለጠ፣ አንዱ በፖሊስ ተገደለ። እንደውም አደገኛ ወንጀለኛ የሚባሉት እዛ ሰፈር ውስጥ በጣም የሚፈሩት መንትዮቹ ነበሩ። እንደ ሌላ ወንጀለኛ አይንዘላዘሉም፣ አይጠጡም፣ አይቅሙም፣ ስፖርት ብቻ የሚሰሩ ናቸው። አይያዙም፣ አይገኙም። የተለያየ ቦታ ዘመድ አላቸው። አንድ ከባድ ነገር ይሰራሉ፣ የሆነ ቦታ ያደፍጣሉ። በጣም አስቸጋሪ የነበሩ እነሱ ናቸው። ዳዊት ድሪባ ልጅ ነው። በዛን ጊዜ ቁመቱ ትንሽ ነው። በቃ ድቅቅ ያለ ትንሽ ልጅ ነው። ልብ አለው። ያው አጭር ሰው ልባም ነው እንደሚባለው ልብ አለው። ያቺ ማካሮፍ ሽጉጥ ካገኘ በኋላ ጦር መሳሪያ ዘራፊ ሆነ። ጦር መሳሪያ ዘራፊ ሆኖ አዎ ዘርፈዋል፣ ብዙ ጊዜ ተፈርዶበታል። ግን እነዛ አሻራ ላይ የተጻፉት ነገሮች ሁሉ የተጠረጠረባቸው ወንጀሎችን ነው እንጂ የሚያሳዩት የተፈረደባቸውን አያሳዩም። ፍርደኛ ከሆነ የተፈረደ ይላል እንጂ ማንኛውም ወንጀለኛ ወደ ፖሊስ ጣቢያ ሲመጣ ከበድ አሻራ የሚያስነሳ ወንጀል ከሆነ የሰራው ፍርደኛ መሆኑ አለመሆኑ በኋላ እስኪታወቅም አሻራ ይነሳል። ስለዚህ አሻራ ተነሳ ማለት በሁሉም ተፈርዶበታል ማለት አይደለም። ለምሳሌ ሶስት የነፍስ ግድያ ወንጀል ከተጠረጠረ በሶስቱም ተፈርዶበታል ማለት አይደለም። ሊጠረጠር ይችላል። የተጻፈው እዛ ላይ የነፍስ ግድያ ወንጀል ጥርጣሬ ተብሎ ነው የሚጻፈው። ስለዚህ ሶስት ነፍስ ግድያ ፈጽሟል ማለት አይደለም። ምናልባት አንድ ፈጽሞ ይሆናል ወይ ምንም አልፈጸመም ይሆናል። ግን ልጁ የጦር መሳሪያ ዘራፊ ስለነበረ፣ ተደጋጋሚ ዘረፋዎችን ኃይል የተቀላቀለበት ወንጀል ይሰራ ስለነበረ በተጣመረ መዝገብ ፍርድ ተፈርዶበት ነበር። ያ መጀመሪያ የሞት ፍርድ ነበር የተፈረደበት። ከዛ በኋላ የእድሜ ልክ ተደረገለት። በመጨረሻ ደግሞ okay እንደሰማነው በዜና 17 በዓመት ከቆየ በኋላ በአመክሮ ወጣ። ይሄ ሰውዬ ነፃ ነው ብሎ የለቀቀው መንግስት እንደገና በድሮ ታሪኩ ሊከሰው አይችልም። በቀደም ባየነው ቴሌቪዥን በቪዲዮ ላይ የእሱ ድርሻ ምንም አላየሁም። ሲያመናጭቅ ሰው አላየሁም። ችግር ሲፈጥር አላየሁትም። ስለዚህ በድሮ ስሙ አሁን ሊቀጣ አይችልም። ሰላማዊ ኑሮ ከጀመረ ማንኛውም ሰው በፍርድ ነፃ ከተባለ በኋላ እንደ ወንጀለኛ አይቆጠርም። እዚህ ዳዊት ድሪባ በእኔ ድሮ ወንጀለኛ ነበር፣ አዎ። ግን ይህን ያህል የሚጋነን ይሄ ሁሉ ሰው የሚያወራው አይነት አይደለም። እኛ ብዙ ወንጀለኛ እናውቃለን። ነገር ግን ያ ነገር ጨርሶ ወደ ሰላማዊ ኑሮ ከተመለሰ፣ መንግስት ከለቀቀው በኋላ የሰራው ወንጀል ከሌለ ይህን ያህል መኮነን የለበትም። አስታውሳለሁ፣ በምርጫ ጊዜ አንድ ጊዜ የኢዜማ ተወካይ የሆኑ ሰውዬ ላፕቶፓቸውና ዶክመንታቸው ተዘርፎ ዳዊት ድሪባ አስመለሰላቸው ሲባል ሰምቻለሁ። ስለዚህ ወደ ሰላማዊ ኑሮ ተመልሷል ማለት ነው ሰውዬው። ሰላማዊ ኑሮ ላይ ከተመለሰ በድሮ ታሪኩ ሊኮነንና ሊወቀስ አይችልም።
አሁን ትዳር መስርቶ ከሆነ፣ ልጅ ወልዶ ከሆነ፣ ሰላማዊ ኑሮ እየመራ ከሆነ ዜጋ ነው። ደግሞ ራሱ አምልጦ ወጥቶ ሳይሆን ተለቆ ነው። ስለዚህ ይሄ የእሱ ችግር አይመስለኝም እና ከዚህ አንጻር ነገሩን ብናየው ጥሩ ነው። ዳዊትን አዎ አውቀዋለሁ። ያልተናገርኩት ምናልባት የምናገረው ነገር እሱን ከጎዳው ብዬ ነው። እሱን የሚጎዳው ከሆነ ለምን እናገራለሁ? ሰላማዊ ኑሮውን የሚረብሸው ከሆነ ለምን እናገራለሁ? ለዚህ ነው ያልተናገርኩት እንጂ ስለማላውቀው አይደለም። ላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ሁላችንም እንሄዳለን። ስለነ ጆ፣ ስለ ናዮ፣ ስለ ፒዶ እዛም ስላሉት ደህንነታቸውን ማወቅ የምትፈልጉ ሰዎች ካላችሁ በጣም ደህና ናቸው። እዚህም ሄደው ያናገሯቸው ሰዎች አሉ። እኔ እዚህ ኢትዮጵያ ውስጥ ስላልሆንኩ ነው። ሄደው ያናገሯቸው ሰዎች አሉ። በጣም ሰላም ናቸው። በጣም ደህና ናቸው። ከዚህ በኋላ እንግዲህ እግዚአብሔር ይጨመርበት ያለው ነገር ላይ ይህንን ልነግራችሁ ነው live የገባሁት። ማስተር አብነት ጋር 3 ሰዓት ላይ አሁን የእርዳታ ስላለ በጎንደር
አንድ ብር እኔ ፊታቸውን ከማያሳዩ ሰዎች ምናምን ጋር እኮ አልመላለስም። ፊታቸውን ደብቀው ፉን ፉን የሚሉማ መብታቸው ነው። አንጀቱን አቃጥየዋለሁ። አንድ ብር ነው ምናምን የምትሉ ኮተት አንጀቱ ተቃጥሏል መሰለኝ። ይሰራል ቪዲዮ በየቀኑ እየመጣ። በእኔ መታወቅ የማይፈልግ አለ ብላችሁ ነው። ነፍ እኮ ነው ያለው ቢኒሻ አባቴ በጣም ነፍ ነፍ ሰው ነው ያለው በእኔ መታወቅ የሚፈልግ።
አርቲስት ብሩክታዊት ሽመልስ በኦርቶዶክሳውያን ዘንድ ከፍተኛ ተቃውሞን ያስነሳ ተግባር መፈጸሟ ተሰማ። ሰላም ጤና ይስጥል፣ እንደምናላችሁ። አቤል ደመላሽ ነኝ። ወደ ጉዳዩ። ከሰሞኑ በዩቲዩብ ወደ ተመልካቾች የደረሰውና ካሲና የተሰኘው ፊልም ላይ በተዋናይነት ከተሳተፉት መካከል አንዷ የሆነችው አርቲስት ብሩክታዊት ሽመልስ በብዙ ኦርቶዶክሳውያን ዘንድ ከፍተኛ ተቃውሞና ቁጣን እያስነሳች ትገኛለች። ይኸውም ደግሞ በዚሁ ፊልም ላይ ስትተውን ሱሪ አድርጋና ሜካፕ ተጠቅማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር ግቢ ውስጥ በመገኘት በሰራችው የፊልሙ አካል በሆነው መልእክት ምክንያት ነው። ይህንም ተንተርሶ በርካታ ኦርቶዶክሳውያን ቁጣቸውን የገለጡ ሲሆን አንዳንዶች ቤተክርስቲያን ትደፍራለች ሲሉ፣ የተቀሩት ደግሞ ከዚህ በላይ ቤተክርስቲያንን መናቅ የለም ሲሉ መልእክታቸውን እያስተጋቡ ይገኛሉ። እስኪ ይህን ፊልም የተመለከታችሁ ወይም ደግሞ በፊልሙ ላይ አስተያየት ያላችሁ መልእክታችሁን በ comment ላይ አስቀምጡ። በሌላ መረጃ እስከምንገናኝ follow እያደረጋችሁ ቤተሰብ ሁኑ። መልካም ቀን።